ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። አሁንም ሊቨርፑልን በሚመለከቱ የተለያዩ ዜናዎች ተመልሼ መጥቻለሁ። በአሁኑ የምንመለከታቸው ሊቨርፑል አንድ ተጫዋች ለማስፈረም እንግዲህ ንግግር እያደረገ ነው ተብሏል። በተጨማሪም ዳርዊን ኑኔዝ ዳጎስ ያለ ሳምንታዊ ደሞዝ ሊቀርብለት ነው ከአንድ ክለብ እየተባለ ነው። በተጨማሪም ደግሞ ሊቨርፑል ከኤቨርተን ጋር ሊያደርጉት የነበረው ጨዋታ ተራዝሞ ነበረና የዛ ጨዋታ እንግዲህ መቼ እንደሚደረግ ይፋ ተደርጓል። እነዚህ የምንመለከት ይሆናል ማለት ነው። እስከ መጨረሻ ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። Subscribe ያላደረጋችሁ subscribe እያደረጋችሁ የቻናሉ ቤተሰብ እንድትሆኑ በአክብሮት እጋብዛለሁ። Like፣ share ም ሳይዘነጋ እንደዚሁም ደግሞ ደውሏን በመጫን ደግሞ ሁልጊዜ ሊቨርፑል የሚመለከቱ አዳዲስ ፕሮግራሞችን ይዤላችሁ ስመጣ ወደ እናንተ ቶሎ እንዲደርስ ማድረግ ትችላላችሁ ማለት ነው። እንደዚሁም ተጨማሪም አዲስ የከፈትነው ቻናል አለ። ያንንም እንግዲህ እየሄዳችሁ የተለቀቁትን ቪዲዮች እያያችሁ subscribe፣ like፣ share እያደረጋችሁ እንድታግዙን በአክብሮት እጋብዛለሁ ማለት ነው። በመጀመሪያም የምንመለከተው እንግዲህ የሊቨርፑል ከኤቨርተን ጋር የሚያደርጉት ጨዋታ እንግዲህ ባለፈው በአየር ጸባይ ምክንያት መሻገሩ አይዘነጋም። ህዳር 28 ላይ ነበር ሊደረግ ታቅዶ የነበረው። ነገር ግን በዛ ሰሞን በነበረው አውሎ ንፋስ ምክንያት ሳይደረግ ቀርቷል። አሁን መቼ እንደሚደረግ ይፋ ተደርጓል። ይህ የ245ኛ ጊዜ የሚገናኙበት ጨዋታ እንግዲህ የካቲት 5 ሮብ ቀን ላይ የሚደረግ ጨዋታ ሆኗል። ሮብ ወደ ምሽት 4 ሰዓት ተኩል አካባቢ ይደረጋል ተብሎ ነው እስካሁን ድረስ እቅድ የተያዘለት። ነገር ግን ይሄ እቅድም ሊሸጋገር የሚችልበት ሁኔታ አለ። በተለይ ደግሞ ሊቨርፑል በሻምፒየንስ ሊጉ ቀጥታ ወደ ቀጣዩ ዙር የማያልፍ ከሆነና የጥሎ ማለፍ ውድድር የሚያደርግ ከሆነ ይህ ጨዋታ ሊራዘም የሚችልበት ሁኔታ አለ። በእርግጥ አሁን ላይ ሊቨርፑል በሻምፒየንስ ሊጉ በአንደኛ ደረጃ ነው እየመራ ያለውና ከዚህ በኋላ የሚያስፈልጉት ከቀሩት ሁለት ጨዋታዎች እንግዲህ አንድ ነጥብ ብቻ ነው የሚያስፈልገውና ከእነዚህ ይህንን አንድ ነጥብ ማሳካት የሚችል ከሆነ ግን የጥሎ ማለፍ ጨዋታ አይኖርበትም። ስለዚህም የሊቨርፑል ከኤቨርተን ጋር የሚያደርጉት የመርሲሳይድ ደርቢ በኤቨርተን ሜዳ የሚደረገው በጉዲሰን ፓርክ ላይ የሚደረገው ጨዋታ እንግዲህ የካቲት 5 ሮብ ቀን ይደረጋል ማለት ነው። ይህ ጨዋታ እንግዲህ ከተደረገ በፕሌይማውዝ እና በወልቭስ ጨዋታ መሀል ይሆናል ማለት ነው። ፕሌይማውዝ እንደሚታወቀው በአራተኛው ዙር የኤፍኤ ካፕ ተጋጣሚያችን ነው። በእነሱ ሜዳ ሄደን የምንገጥማቸው ይሆናል። ወልቭስን ደግሞ በአንፊልድ የምናስተናግድበት ጨዋታ ይሆናል ማለት ነው እና አዲስ ነገር እስካልተፈጠረ ድረስ እንግዲህ የካቲት 5 ይደረጋል ማለት ነው። ሌላኛው የምንመለከተው ደግሞ ዳርዊን ኑኔዝን ይሆናል ማለት ነው። ዳርዊን ኑኔዝ እንደሚታወቀው በቅርቡ በሰራሁላችሁ ዘገባም ራሱ እንደነገርኳችሁ ከአልሂላል እንግዲህ የእሱን ለማስፈረም ፍላጎት አላቸው ተብሎ ነበርና ምናልባትም በዚህ የ January ዝውውር መስኮት እሱን ለማስፈረም እያቀዱ ነው። በተለይ ደግሞ ኔይማርን የውሉንም እንደማያራዝሙለት ከተነገረ በኋላ እንግዲህ በእሱ ምትክ ሌላ አንድ ተጫዋች ለማምጣት እያሰቡ ነበርና ኑኔዝ ቀዳሚው ተመራጭ ሆኗል። በተለይ ደግሞ አሰልጣኙ ከእሱ ጋር በቤኔፊካ አብሮ ከመስራቱ አንጻር ማለት ነውና አብሮ በሰሩበት ሰዓትም ድንቅ ጊዜን ማሳለፍም ችሎ ነበር ኑኔስ። እና ወደዛ ከሄደ አልሂላሎች ለሱ ለመክፈል ያሰቡትን ሳምንታዊ ደሞዝ ይፋ ተደርጓል። ይህ ደሞዝ እንግዲህ 400 ሺህ ፓውንድ በሳምንት ለመክፈል ነው እያሰቡ ነው የተባለው ወይም ደግሞ ዝግጁ ናቸው የተባለው። ይህም ማለት እንግዲህ አሁን በሊቨርፑል ላይ እንደ ዘገቦች ከሆነ 140 ሺህ ፓውንድ ነው በሳምንት ያገኛል ተብሎ የሚጠበቀውና ወደ ሶስት እጥፍ አካባቢ ማለት ነው አሁን የሚያገኙና ምናልባትም ከሊቨርፑል ሊወጣ የሚችልበት chance ሊኖር ይችላል። ምክንያቱም በጣም አጓጊ ገንዘብ ነው። በሊቨርፑል ቤት እንግዲህ ለዚህ ገንዘብ የቀረበው ሞሐመድ ሳላህ ነው። እሱም 350 ሺህ ብቻ ነው የሚያገኘውና ከሞሐመድ ሳላህም በላይ ተከፋይ የሚያደርጉታል ማለት ነው ወደዛ ከሄደ ማለት ነው። በእርግጥ ሞሐመድ ሳላህ ወደዛ ቢሄድ እስከ 1 ሚሊዮን በሳምንት ሊከፍሉት ይችላሉ ነው እየተባለ ያለው እና ምናልባትም ኑኔዝ ከሊቨርፑል ሊወጣ የሚችልበት ሁኔታ አለ እየተባለ ነው። ይህን ሰሞን እንግዲህ የተለያዩ አጥቂዎች ጋር ነው ስሙ እየተያዘው ሊቨርፑል እየተያዘ ያለውና ዛሬም እንግዲህ አንድ ምነግራችሁም ተጫዋች አለ ሊቨርፑሎች እሱ ለማስፈረም እያሰቡ ያሉት፣ እሱም ወጣት አጥቂ ነው እና ምናልባትም ኑኔዝ ከሊቨርፑል የሚወጣበት ሁኔታ ካለ እንግዲህ የእሱን ምትክ ለመተካት እንግዲህ ሌላው ወጣት ተጫዋቾች ወይም ደግሞ አጥቂዎች መምጣታቸው አይቀርም። ከዚህ በፊትም እንግዲህ ሊቨርፑል እንደተመለከትነው ከሆነ ሌላ አንድ ተጫዋች የሚወጣ ከሆነ፣ በተለይ ደግሞ ክረምት ላይ የሚወጣ ከሆነ ሊቨርፑሎች January ላይ የእሱ ምትክ ሊሆን የሚችል ተጫዋች ማምጣታቸውን አንዘነጋውም። እንደምናስታውሰው የነ ኮዲ ጋክፖ የነ ዲያዝ ራሱ ሲመጡ ሌላ ተጫዋች ክረምት ላይ እንደሚወጣ እርግጠኛ ስለነበሩ ነው። ምናልባትም ኑኔዝ የሚወጣ ከሆነ በሱ ምትክ አንድ ሌላ ወጣት ተጫዋች የሚሆን ብቻ 9 ቁጥር ላይ መጫወት የሚችል ተጫዋች መምጣቱ አይቀርም። ሌላኛው የምንመለከተው ደግሞ ከዳርዊን ኑኔዝ ጋር የሚያያዝ ነው። የሚያያዝበት ምክንያት እንግዲህ ሊቨርፑሎች አንድ ወጣት ተጫዋችን ለማስፈረም አስበዋል። ይህ ወጣት ተጫዋች እንግዲህ አጥቂ መስመር ላይ የሚጫወት ነው። ይህ ተጫዋች ስጢፋኖስ ቲዙማስ የሚባል ግሪካዊ ተጫዋች ነው። የ19 ዓመት ወጣት ተጫዋች ነው። በአሁኑ ሰዓት እንግዲህ ድንቅ የሚባልን ጊዜን ማሳለፍ እየቻለ ነው። በተለይ ደግሞ በአውሮፓ ውስጥ ጥሩ talent አላቸው የሚባሉ ተጫዋቾች መካከል እንግዲህ አንዱ ነው። አምና በፓኮ እያለ እንግዲህ 30 ጨዋታዎችን አድርጎ አምስት ጎሎችንና አንድ assist ማስመዝገብ ችሎ ነበረ። ዘንድሮ ግን ወደ ጀርመኑ ሁለተኛ ሊግ ላይ የሚጫወተው ኑረምበርግ በመሄድ 15 ጨዋታዎችን ማድረግ ችሎ ነበር ዘንድሮ season ላይ። ከነዚህ 15 ጨዋታዎች ደግሞ ስምንት ጎልና ሁለት assist ማስመዝገብ ችሎና ጥሩ የሚባልን ጊዜ እያሳለፈ ነው ያለውና ድንቅም ተጫዋች ነው እየተባለ ነው። ሊቨርፑሎችም እንግዲህ እሱን ለማስፈረም እያሰቡ ነው። እንደ ፍሎሪን ፕላተንበርግ ዘገባ ከሆነ እንግዲህ ሊቨርፑሎች እሱን ለማስፈረም እያጤኑበት ነው። ከክለቦቹም ጋር ራሱ ተነጋግሯል እየተባለ ያለውና ሊቨርፑሎች ቅድሚያ ንግግራቸውን የጀመሩት ከ2 ቀን ከ3 ቀን በፊት ነው እየተባለ ያለውና እንደ ዘገቦች ከሆነ እንግዲህ ሊቨርፑሎች ብቸኛ ፈላጊዎች አይደለም የዚህ ተጫዋች። ቼልሲም፣ ብራይተን፣ አስቶን ቪላ፣ ኒውካስል ከፕሪሚየር ሊግ ክለቦች እንግዲህ የሚፈልጉት ክለቦች ናቸው። እንደዚሁም ደግሞ በቡንደስሊጋም ያሉ ክለቦች እሱን ለማስፈረም ይፈልጋሉ እየተባለ ነው ያለውና ምናልባትም ሊቨርፑል ፉክክር ሊገጥመው ይችላል ተብሏል። በእርግጥ ሊቨርፑል ፓኮንም የአሁንም ያለበትን ክለብም ኑረምበርግንም አናግሯቸዋል እየተባለ ነው። ምክንያቱም ደግሞ ኑረምበርጎች ከፓኮ ሲያስፈርሙት በውሰት ነበር ያስፈረሙት። ነገር ግን የአመቱ መጨረሻ ላይ እሱን ለማስፈረም በ15 ሚሊዮን ፓውንድ ተስማምተዋል ከፓኮ ጋርና ሊቨርፑሎች ሁለቱንም አናግሮ ስምምነት ላይ ደርሷል ነው እየተባለ ያለውና በአሁኑ በ January ላይ እሱን ለማስፈረም እንግዲህ 25 ሚሊዮን ፓውንድ የግድ ይከፍላል እየተባለ ነው። ምክንያቱም ፓኮች 15 ሚሊዮን ፓውንዱን የሚወስዱ ይሆናል፣ ኑረምበርጎች ደግሞ 10 ሚሊዮን ፓውንዱን የሚወስዱ ይሆናል። ምክንያቱም ኑረምበርጎች ከፓኮ በውሰት ወስደው ነገር ግን መጨረሻ አመት ላይ በቋሚነት የሚያስፈርምበት የ15 ሚሊዮን ፓውንድ ስምምነት ነበራቸውና ያንንም እንግዲህ ለማክበር ሲባል ሊቨርፑሎች ሁለቱንም ክለቦች አናግሯቸዋል እየተባለ ነው ያለውና እስከ 25 ሚሊዮን ፓውንድ የሚያወጣሉ እየተባለ ነውና ምናልባትም እስካሁን ከሰማናቸው ይሄ ትንሽ ገፋ ያለ ይመስላል ዘንድ ዘገባዎቹ ትክክለኛ ከሆኑ ማለት ነውና ምናልባትም ሊቨርፑሎች አሁን ላይ ሊያመጡት የሚችሉበት chance አለ ማለት ነው። ነገር ግን ይህንን ተጫዋች ሲያመጡ ደግሞ ምናልባትም የጄደን ዳንስን እድል እንዳይዘጉበት እፈራለሁ። ምክንያቱም ጄደን ዳንስ አሁን 18 ዓመቱ ነው። የሚመጣው ወጣቱ ተጫዋች ደግሞ 19 ዓመቱ ነውና በሊቨርፑል ቤት እንግዲህ ሁለቱም 9 ቁጥር ቦታ ላይ መጫወት የሚችሉ ናቸው። በእርግጥ ኑኔዝ ከወጣ ሶስተኛ ተጫዋቾች ነው፣ ሶስት ተጫዋቾች ይኖሩናል 9 ቁጥር ላይ ጆታንም ጨምረን። ጆታ በእርግጥ ብዙ ጊዜ የሚጎዳ አይነት ተጫዋች ነው። ነገር ግን የጄደን ዳንስና የዚህ ወጣት ተጫዋች እንግዲህ ከመጣ እኩል እድሜ አካባቢ ከመሆናቸው አንጻር እንግዲህ ምናልባት አንደኛውን ልናጣ የምንችልበት ሁኔታ አለ ብዬ አስባለሁ። ከዚህ በፊት እንግዲህ የምታስታውሱ ከሆነ አርኖልድ በሚመጣበት ሰዓት ዊሊያም ጥሩ የቀኝ ክንፍ ተከላካይ ተጫዋቻችን ነበር። አሁንም በኖቲንግሃም ፎረስት ነገ እንደውም የምናገኘው ተጫዋች ማለት ነውና የአርኖልድ ጥሩ መሆን እንግዲህ የዚህኛውንም ተከላካይንም አተነዋል እና ምናልባት እንደዚ አይነት ነገሮች እንዳይፈጠሩ እፈራለሁ። በእርግጥ መምጣቱ ደግሞ ለሊቨርፑል በጣም ትልቅ ነገር ነው። ምክንያቱም ኑኔስ የምትተማመንበት አይነት አጥቂ አይደለም። በተለይ አሁን ላይ ያለው confidence ኡ በጣም የወረደ confidence ነው እና ምናልባትም ከሊቨርፑል ቤት እንግዲህ ያለው ነገር እያበቃን ያለው፣ ከሊቨርፑል ቢወጣም ራሱ ያን ያህል ብዙ ሰው የሚበሳጭ አይመስለኝም። ነገር ግን የእሱን የሚተካ ሰው ግን የግድ መምጣት አለበትና ሊቨርፑሎች እንግዲህ ያንን ነገር እየተመለከቱ ያለ ነው የሚመስለው። በእርግጥ የኑኔዝ አስቸጋሪ ነገር የሚያደርገው ምንድነው? በአውሮፓ ውስጥ እሱን ሊገዛ የሚችል ያለ ቡድን አይመስለኝም። ምክንያቱም አንደኛ ደሞዙም ከፍተኛ የሚባል ነው ለአብዛኞቹ የአውሮፓ ክለቦች። ለእንግሊዝ ብዙም ውድ የሚባል አይደለም 140 ሺህ በሳምንት፣ ነገር ግን ለአብዛኞቹ ክለቦች ግን ውድ የሚባል ነው። በተጨማሪም ደግሞ በዝውውር ራሱ ሊቨርፑል ምን ያህል ያገኛል የሚለው ነገር ስናስብ ቢያንስ ከ40ና ከ50 በላይ መፈለጉ አይቀርም። ምክንያቱም ከዚህ በፊት እንግዲህ ሊቨርፑሎች ለነ ቤን ዶክ ራሱ ወደ 30 ሚሊዮን ፓውንድ ነው የለጠፉባቸውና ምናልባትም እንግዲህ ለኑኔዝ ደግሞ ከዛ በላይ ማድረጋቸው አይቀርም። ምክንያቱም ኑኔዝ ከቤኔፊካ ሲመጣ እንግዲህ በውድ ዋጋ የመጣ አጥቂ ነውና ቢያንስ ቢያንስ ወደዛ የሚጠጋ ነገር መጠየቃቸው አይቀርምና ቢያንስ ከ50ና ከ40ና ከ50 በላይ ወደ 60 የሚጠጋ ገንዘብ መጠየቃቸው አይቀርምና ምናልባትም የአውሮፓ ክለቦች ያንን ነገር afford ላያደርጉት ይችላሉ። አረቦቹ ግን ገና ወጣት፣ እድሜውን ገና ወጣት የሚባል አይነት ተጫዋች ስለሆነ፣ በዛ ላይም ደግሞ አሰልጣኙም ከፈለገው አልሂላልም ትልቅ የሚባል ክለብ ነውና ያንንም ለመክፈል ደግሞ ዝግጁ ሊሆኑ ይችላሉና ምናልባትም ወደዛ የመውጣት chance ኡ የሰፋ ነው ብዬ አስባለሁ። ሌላ የወጡ አንዳንድ ዘገባዎች አሉ። በእርግጥ ብዙም አሳማኝ የሚባሉ አይደለም። ምክንያቱም ተጫዋቾቹን ስናያቸውና ሊቨርፑሎች አቀረቡ እየተባለ ያለውን ነገር ስናይ ትንሽ የሚያሳምን አይደለም። ይህ ዘገባ ምንድን ነው? ሊቨርፑሎች የበርንማውዙን ተጫዋች ሴሞኒን እየፈለጉት ነው እየተባለ ነው። በግራ በኩል የሚጫወት ነው። ምናልባትም እንግዲህ ለሳላህ እረፍት መስጠት የሚችል ተጫዋች ነው። ቢመጣ ምንም ማለት አይደለም። ነገር ግን እየተጠየቀ ያለው ገንዘብ ግን በጣም ውድ የሚባል ነው። ወደ 50 ሚሊዮን ፓውንድ እየተጠየቀ ያለው ነው። ወደ ዩሮ ስንቀይረው ደግሞ ከእንትና ጋር የሚቀራረብ አይነት ነው። ከክቫራትስኬሊያ ጋር የሚቀራረብ ነው። በተጨማሪም ደግሞ ያንን ብር ብቻ አይደለም፣ ቤንዶክንም ለመስጠትም እያሰቡ ነው። ቤንዶክንና ተጨማሪ ብር ሰጥተው ሴሞኔን ለማምጣት ማለት ነውና ያንን ስናስበው አዋጭ የሚባል አይነት ቢዝነስ አይደለም። በእርግጥ ሪቻርድስ ከእሱ ጋር ሰርተዋል። ወደ በርንማውዝ ያመጣው እሱ ሊሆን ይችላል። ነገር ግን የሊቨርፑልን ማሊያ ለመልበስ ብቁ ነው የሚለው አንድ ነገር ነው። ሁለተኛ ደግሞ ቤንዶክን የሚያክል talent ደግሞ ዝም ብሎ መስጠትም ደግሞ ትክክል የሚሆን አይመስለኝም ና እንደዚህ አይነት ዘገቦችም እየወጡ ነው ያሉት። ታማኝነታቸው ትንሽ አጠራጣሪ ቢሆንም በእርግጥ January ላይ እንደዚህ አይነት ወሬዎች መዘገባቸው አይቀርምና ከዚህ በኋላም እንግዲህ እስከሚዘጋ ድረስ ብዙ ነገሮች መውጣታቸው አይቀርም። ነገር ግን ዛሬ የስቲፋኖስ ቲዙማስ የተባለው ግሪካዊ ተጫዋች ግን ከብዙ source ኦች እየወጡ ነው ያሉትና በደንብ የገፋም ነው የሚመስለው። እንግዲህ ቀጣይ ቀናቶችን ደግሞ ትክክል ነው አይደለም፣ ወደ ሊቨርፑል ይመጣል አይመጣም የሚለውን ነገር ደግሞ የምንመለከት ይሆናል። እናንተ እስቲ በእነዚህ ዛሬ ባነሳኋቸው ጉዳዮች ላይ ያላችሁን አስተያየት comment section ላይ በመጻፍ አሳውቁን። በዳርዊን ኑኔዝ ዙሪያም በተለይ ደግሞ ይውጣ አይውጣ የሚለውን ነገር ምን ትላላችሁ? ይሄስ ወጣቱ ተጫዋችስ አይታችሁታል? ካያችሁትስ ምን አይነት ተጫዋች ነው? ቢመጣስ የሚለውን ነገር ሁሉንም የተሰማችሁን ነገር comment section ላይ በመጻፍ አሳውቁን። በቀጣይ በሌላ እስከምንገናኝ ድረስ እኔ እዚህ ላይ ያበቃው። ቻው።